በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የገብረ መስቀል ሚዲያ ነው። በየሳምንቱ ማክሰኞና አርብ ስርዓተ ቤተ ክርስቲያን አስተምሮ እንማማራለን። ዛሬ 11ኛ ክፍልን ለቁርባን የሚደረግ ጥንቃቄ በሚል ርዕስ እንነጋገራለን። ለቁርባን ቁርባን የሚደረግ ጥንቃቄ ይላል። የሚቀድሱና የሚያቆርቡ ሰዎች በጋብቻ ስርዓት የሚኖሩ ከሆኑ ከመቀደሳቸውና ከመቁረባቸው በፊት 3 ቀን፣ ከቁርባን በኋላ 2 ቀን ከሩካቤ ሥጋ መከልከል ይገባቸዋል ይላል። አሁን ለቁርባን የሚደረግ ጥንቃቄ ነው። ይሄ እንግዲህ ለቁርባን ማድረግ የሚገባን ጥንቃቄ ሲናገር እንደዚህ ነው። ማድረግ ይገባቸዋል። የሚቀድሱ አምስት ዲያቆናት፣ ሁለት ካህናት ከዚያም በላይ ያሉት አስቀድመው ከ3 ቀን በፊት ጥንቃቄ ማድረግ አለ። በነገራችን ላይ ይሄ የሚሆነው ምንድን ነው? አሁን ለምሳሌ ተከታታይ 7 ቀን ሙሉ የሚቀድሱ ካህናት አሉ። እነሱን አይደለም፣ እነሱን አይደለም። እነሱ መደዳውን ቀዳሾች ስለሆኑ ከማንኛውም ነገር ነፃ ናቸው። ነገር ግን በሌላ መልኩ እንደው አሁን የሚቀድሱ ማለት አቋርጠው በተለያየ መልኩ የሚቀድሱ እንጂ ለምሳሌ አሁን ልበ አምላክ ዳዊት በዚህ በማቴዎስ ወንጌል ምዕራፍ 12 ላይ ተነቦ እንደምናገኘው በጦርነት ሜዳ ላይ 7 ቀን ቆይተው አቢሜሌክ የሚባል ካህን ጋር መጣና ለወታደሮች የሚበላ ምግብ የለም ወይ ብሎ ሲጠይቀው፣ አይ ዘእንበለ ለካህናት ለባሕቲቶሙ፣ ካህናት የሚበሉት የተቀደሱት የሚበሉት ምግብ አለ፣ ለአንተ ወታደሮች ግን አይሆንም ሲለው፣ የኔም ወታደሮች እኮ 7 ቀናቸው ነው አላየኸው? ስለዚህ ለእነዚያ ኃጢአት አልሆነባቸውም ተሰጥቷቸዋል ይላል። አሁን እዚህ ጋር መደዳውን ለሚቀድሱ ካህናት ሳይሆን አርፈው ተነስተው እንቀድሳለን ብለው ለሚያስቡና እንደገና ለመቁረብ የሚዘጋጁ ሰዎች ስንት ቀን? 3 ቀን ከበፊት ከኋላ ደግሞ 2 ቀን 5 ቀን ነው የሚለው እንጂ አሁን ሰኞም ማክሰኞም ተረኛ ሆነው በቤተክርስቲያናችን የሚቀድሱትን ካህናት እነሱማ ከሰኞ ይገባሉ እስከ እሑድ ድረስ እስከሚያጠናቅቁ ተጠብቀው ስለሚኖሩ እነሱ በ18 በ18 ሰዓት ነው የሚቀድሱት ማለት ነው። 18 ሰዓት ውስጥ ነው የሚቀድሱት። ይሄ የተባለው ግን ቆይተው ለሚመጡና እንደገና ስጋው ደግሞ እንቀበል ብለው ላሰቡት፣ ተክሊል ለሚፈጽሙ፣ ቁርባን ለሚቆርቡ ለነዚህ የተቀመጠ ነው። የሚቀድሱና የሚቆርቡ ሰዎች በጋብቻ ስርዓት የሚኖሩ ከሆኑ፣ አዎ ይሄ ምንድን ነው? አሁን ለምሳሌ ብቻቸውን የሚኖሩ በድንግልናው ጸንቶ በድንግልናዋ ጸንታ የሚኖሩ ለእነዚህ አይደለም። እነዚህ በ18 ሰዓት ውስጥ ነው። በጋብቻ ውስጥ የሚኖሩ ማለት ግን እንከን እንዳይገጥማቸው ማለት እንጂ በድንግልናዋ እየኖረች በድንግልና እየኖረ ባህታዊ ሆኖ ባህታውያን ሆነው ለሚኖሩት አይደለም። ለእነሱ 18 ሰዓት በቂ ነው ማለት ነው። ነገር ግን በጋብቻ ውስጥ ለሚኖሩ ግን ከሚስቱ ጋራ ከባሏ ጋራ 3 ቀን በኋላ ደግሞ ከቆረቡ በኋላ 2 ቀን ይህንን ያድርጉ ነው የሚለው። ከመቀደሳቸውና ከመቁረባቸው በፊት 3 ቀን ከቁርባን በኋላ 2 ቀን ከሩካቤ ሥጋ መከልከል ይገባቸዋል። ይህ ለራስ ነው በነገራችን ላይ ለማንም አይደለም። ይህን ስናከብር እግዚአብሔር ለእኛ የሚያደርገው ነገር ስላለና ስናከብረው ያከብረናል፣ ስንጠብቀው ይጠብቀናልና ለዚያ ነው ማለት ነው። አዎ ይህን ማወቅ ያስፈልጋል እንጂ ለእሱ አይደለም። ሌላው ቁርባን መቀበል ንስሐ ገብቶ ከኃጢአት ነጽቶ ነው። ከክርስቲያን ወገን ማንም ሰው የክርስቶስን ሥጋውን ደሙን ተቀብሎ ትንሣኤ ለመቁረብ ምን ያስፈልጋል ማለት ነው? ንስሐ መግባት ያስፈልጋል። ንስሐ ሳይገቡ መቁረብ ኃጢአት ነው። ምን ያስፈልጋል ማለት ነው? ንስሐ መግባት ያስፈልጋል ማለት ነው። በድያለሁ። ምክንያቱም ሰውነታችን ብይ አሁን ወደ መሬት ብንጥል ማነው እንትን ብዩዋ ድንጋይ ይዛ አፈር ነው ይዛ የምትነሳው። ስጋ መሬት ብንጥለው ምን ይዞ ነው? አፈር ነው ይዞ የሚነሳው ማለት። ስለዚህ ሰውነታችን ከኃጢአት ጋር ግንኙነት ስላለው ንስሐ መግባት ይጠይቃል። ምንም እንኳን እኔ እንዲህ አላረኩም፣ የሰው ገንዘብ አልበላሁም፣ ኃጢአት አልሰራሁም ብንልም ሰው በመሆናችን ንስሐ ያስፈልጋል ማለት ነው። ንስሐ ያስፈልጋል። ስለዚህ ንስሐ ገብቶ ምንድን ነው ቁርባን መቀበል ንስሐ ገብቶ ከኃጢአት ነጽቶ ነው። ከክርስቲያን ወገን ማንም ሰው የክርስቶስን ሥጋውን ደሙን ተቀብሎ ትንሣኤ ዘለሕይወትን ሲወርስ ቢወድ ልቡን ከቂም ከበቀል ሰውነቱን ከበደል ንጹሕ አድርጎ መቀበል አለበት። ይህም ማለት ሰው ስለሚያውቀው ኃጢአት ተናዞ ስለማያውቀው ይቅር በለኝ እያለ በንጹሕ ይቁረብ ማለት ነው። ከኃጢአት ሳይነጻ ቢቀበል ግን የጌታ ሥጋ እንደ ሆነ አላወቀምና እንደ ምድራዊ ምግብ አቃሎታልና በኃጢአት ሳለ ያለ እፍረት ያለ ኀፍረት በድፍረት ሥጋውን ደሙን በመቀበሉ ሥላሴ ይፈርዱበታል። አንደኛ ቆሮንቶስ 11:23። አዎ በምናውቀው ኃጢአታችን ንስሐ እንገባለን ማለት ነው። በማናውቀው ደግሞ ይቅርታ እንጠይቃለን። አዎ ያላወቅኩት ምንድን ነው ብለን ይቅርታ እንጠይቃለን ማለት ነው። ባወቅነው ደግሞ ምን እናደርጋለን? ንስሐ እንገባለን። ባላወቅነው ደግሞ ይቅርታ እንጠይቃለን ማለት ነው። ይህን ነው የሚናገረው። ይህን ማድረግ ያለብን ነው የሚለው። ስለዚህ ስጋው ደግሞ ስንቀበል ምን ማድረግ አለብን? ንስሐ መግባት አለብን አስቀድመን። እንደውም በዚህ በማቴዎስ ወንጌል ምዕራፍ 5 ላይ መስዋዕት ለማቅረብ ወደ ቤተ ክርስቲያን ሄደህ በር ላይ ስትደርስ ከሰው ጋር እንደተጣላህ ትዝ ቢልህ መስዋዕቱን አስቀምጠህ መጀመሪያ ሂድ ታረቅና መጥተህ መስዋዕቱን አቅርብ። ከዚያ በኋላ መቁረብም ካስፈለገ ስጋና ደሙን ተቀበል ነው የሚለው። ይህንን ነው የሚለው እና ይህንን ምንድን ነው በዚህ በቅዳሴው ላይ ሁልጊዜ የሚነገር አዋጅ አለ። ሳትነጹ ነጽተናል፣ ሳትበቁ በቅተናል፣ የወሰዳችሁ ሳትመልሱ፣ የበደላችሁ ሳትክሱ ብትቆርቡ ኃጢአት በእናንተ እንጂ በእኔ ላይ አይደለም ብሎ ካህኑ አዋጅ ያውጃል ማለት ነው። ስለዚህ ያን መጠበቅ ነው። አንድ ባሕታዊ ትዝ ይላችኋል። 40 ዘመን ዘጋና መልአኩ መጣና 40 ዘመን ዘግተሃል፣ ጸልየሃል፣ ጥሩ ነው። ነገር ግን ስጋው ደግሞ ካልተቀበልክ አይሆንም ሁሉም አለ። ወጣና ቅዳሴ ካለበት ቦታ ደረሰና አዋጁ ታወጀ። ሳትበቃ በቅቻለሁ፣ ሳትነጻ ነጽቻለሁ ብለህ ብትቀበል ብትቀበል የሚለው አልበቃሁም አለና ተመልሶ እንደገና 80 ዓመት 40 ዓመት ዘጋ፣ 80 ሆነው። በ80 ዓመቱ መጣና ደግሞ መልአኩ ነገረው። መጥቶ አሁንም ሲያስቀድስ ሳትነጹ ነጽተናል፣ ሳትበቁ በቅተናል የሚለው ሲታወጅ ወጥቶ ሊሄድ መልአኩ ይበቃሃል፣ አሁን ተቀበል አለው ይላል። ስለዚህ ምዕመናን ኃጢአት ይበቃናልና ንስሐ ገብተን በምናውቀው በማናውቀው ይቅርታ ጠይቀን ስጋውና ደሙ እንድንቀበል የእግዚአብሔር አምላካችን መልካም ፈቃድ ይሁንልን። ስጋና ደሙን ስንቀበል እኛ ከክርስቶስ ጋር ክርስቶስ ከእኛ ጋር ነው። እንዲፈቅድልን ደግሞ የማቴዎስ ወንጌል 7:7 ላይ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል፣ ለምኑ ያልተሰጠው አንኳኩቶ ያልተከፈተለት ማን ነው ይላል። ራእይ 3 ላይ ደግሞ ምን ይላል መሰላችሁ? በቤት ቆሜ አንኳኳለሁኝ፣ የሚከፍትልኝ ቢኖር እገባለሁ፣ ከእሱ ጋርም በማዕድ እጋራለሁኝ ይላል። እግዚአብሔር ዛሬ በወንጌሉ በቅዳሴው በሰዓታቱ በማሕሌቱ እግዚአብሔር እያንኳኳ ነው። አልከፍትለት ያልን እኛ ነን እና እንክፈትለት። ለብዙ እኮ ኃጢአት እኮ ከፍተናል እኮ ለብዙ ነገር፣ ለማይጠቅም ለማይረባ ነገር ብዙ በራችን፣ የጆሮ በራችን፣ የአይን በራችን፣ የሐዋሳት በራችን ከፍተናል እኮ። ስለዚህ ለስጋው ደግሞ እንክፈትና ስጋው ደሙን ተቀብለን የመንግስቱና የጽድቅ ወራሽ እንድንሆን እግዚአብሔር አምላክ ሁላችንን የሚርዳን። ስጋው ደሙ ለመቀበል 18 ሰዓት ከእህል ከውሃ ተከልክሎ መጾም ይገባል። ኢይንሣእ መኑሂ ቁርባነ ዘእንበለ ይጹም በንጹሕ ፍትሐ ነገሥት ይህን ይናገራል። ምንድን ነው የሚለው? 18 ሰዓት አዎ መቆየት አለብን። ይህ ጾም ማለት ነው። ጾመን መቀበል ያኛው የበላነው ምግብና የጠጣነው መጠጥ መጥፋት አለበት ከሰውነታችን ላይ 18 እስኪሞላ። ለምሳሌ አሁን ቅዳሜ የቀደሱት ለእሑድ 18 መሙላት አለበት። ካልሞላ ሌሎቹ መተካት አለባቸው። ያንን ማሰብ መቻል ነው። አንዳንድ ጊዜ በድፍረት ከመሸ በኋላ ጠጥቶ በልቶ ጧት መቀደስ ኃጢአት ነው። ዛሬ ላይ ምናልባት ልናልፍ እንችላለን። ነገር ግን አዎ ፈራጁ እግዚአብሔር ነውና የማያዳላ እግዚአብሔር ፈራጅ ስለሆነ የሰው አይደለም የቲፎዞም አይደለም በእግዚአብሔር በኩል ስለሆነ ለእግዚአብሔር ደግሞ የዮሐንስ ወንጌል ምዕራፍ 2 ላይ ምን ይላል? ለእግዚአብሔር ማንም ስለማንም ነጋሪ አያስፈልገውም። እንደ አሜሪካ ሲያይ እንደ ኢትዮጵያ ወሬኛ አያስፈልገውም። እግዚአብሔር ሁሉንም እያንዳንዱ ያውቀዋል። እንኳንስ እግዚአብሔር ዓለም ለከተማው ለሀገሩ ጂፓስ የሚባል መሳሪያ ይዞ ሁሉን አገር አውቃለሁ እያለ ይመረምር። ስለዚህ እግዚአብሔር ደግሞ ከዚያ ኩሉ ውእቱ ውስተ እዴሁ በከመ አርአዮ ለጴጥሮስ፣ ለጴጥሮስ እንዳሳየው ሁሉ በመዳፍ ውስጥ ነው ያለው። በመዳፍ ውስጥ ያለ ነገር ይጠፋል። አዎ ጴጥሮስ እኮ አሳየኝ አለው። መዳፉ ላይ እንደ ብዬ አደረገና ይህች ናት ዓለም አለው። አየው። ስለዚህ መዳፉ ላይ ስለሆንክ ከእግዚአብሔር የሚደበቅ የለም ማለት ነው። እየሰማችሁ ነው አይደል? ስለዚህ ስጋው ደሙን ተቀብለን እግዚአብሔርን አክብረን እንድናልፍ እግዚአብሔር ይርዳን። ሰው ዝንየት ረሳት ካገኘው በዚያ ቀን አይቆርብም ይላል። አዎ ህልመ ሌሊት ማለት ነው። ቀን ያየሃት ሌሊት ብትመጣብህ፣ ቀን ያየሽው ሌሊት ቢመጣብሽ በተለያየ መልኩ ያ ነገር ካለ ግን መቁረብ አይደለም ወደ ቤተ መቅደስ መግባት አይቻልም። በውጭ ነው ማስቀደስና ተሳልሞ መመለስ ነውና እንዲህ አይነት ድፍረቶችም እንዳይኖሩ። አንዳንድ ሰዎች ታጥበን ወዘተ የሚሉት ነገር አለና፣ አዎ ታጥበህ የምትነጻበት ሌላ ነገር አለ። ነገር ግን ይሄኛው ግን ቅድስናውን ቦታ ግን እንዴት መግባት እንዳለብንና እንዴት መሆን እንዳለብህ ተምሮ ማወቅ ነው። ድፍረት ለይሁዳ፣ ድፍረት ለነ አዎ አርዮስና ለነ ሳጥናኤልም አልጠቀማቸውም፣ ወድቀዋል ማለት ነው። እነ ዴማስም አልጠቀምም። ዛሬም ይሄ እየደፈረ ያለው በየፌርማታውና በየአስፓልቱ ነገ ሌላ ጊዜ ቀን ነው እናየዋለን። ካህን በሚቀድስበት ቀን እንቅፋት ቢያገኘው ማለት ነስር፣ ትውኪያ፣ ብስናት፣ ማንኛውንም የአካል መድማት፣ መቁሰል፣ ወደ አፍ የሚገባ እንደ ትንኝ፣ ዝንብ ይህን የመሰለ ሁሉ ቢያጋጥመው በዚያው ዕለት መቀደስ መቁረብ አይችልም። አዎ ለምሳሌ አንድ የሚያገለግል ካህን፣ የሚቀድስ ካህን መጉመጥመጥ የለበትም። የጥርስ መፋቂያ መያዝ የለበትም። እንደገና ጥርሱ እንዳይደማ መጠበቅ አለበት። ከደማ ያደረ ነገር ካስታወቀው ምን ካለ ግን መቀደስ የለበትም። ይሄ ቤተክርስቲያን ስርዓት ነው። ማብራሪያም አይጠይቀውም፣ አያስፈልገውም። ይህም ለካህን ብቻ ሳይሆን ምዕመናንም የሚመለከት ነው። ከቁርባን በኋላ ከአለመጠንቀቅ የተነሳ እንዲህ ያለ ነገር ቢያጋጥም ንስሐ ሊሰጠው ይገባል። ንስሐን ሳይፈጽም እንደገና መቁረብ አይችልም ይላል። አዎ ምዕመናንም ከመቆረባቸው በፊት መጠበቅ አለባቸው። ውሃ መጉመጥመጥ የለባቸውም። መፋቂያ መያዝ የለባቸውም። ከትንኝ ከዝንብ ቆራቢዎችም መጠበቅ አለባቸው። ይቀጥልና ከቆረቡ በኋላም ደግሞ የገባው እንዳይወጣ ደግሞ እነዚሁ ነገሮች መጠበቅ አለባቸው። ከወጣ ግን በነዝላልነት ነውና ንስሐ ያስፈልጋቸዋል ነው የሚለው። መስዋዕት የሚገባ ስንዴ፣ መስዋዕት የሚሆነው በወራቱ የደረሰ ዋግ ያልመታው እንክርዳድ የሌለበት ንጹሕ ስንዴ ነው። አዎ ከንጹሕ ስንዴ አይተዋል። አቤልና ቃየልን ማምጣት ነው። ኦሪት ዘፍጥረት ምዕራፍ 4 ላይ ቃየል እንደው ዝም ብሎ ስንዴውን ጠጠሩን እንክርዳዱን ያለበትን አቀረበ፣ እግዚአብሔር አልተቀበለውም ነው። አቤል ግን ንጹሕ የሆነ በግ ጥፍሩ ያልዘረዘረ ቀንዱ ያልከረከረ ከፀጉሩ ላይ ቅይጥ የሌለው አቀረበ። ኢነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ አላ ነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ። እግዚአብሔር ወደ ቃየልና ወደ መስዋዕቱ አልተመለከተም፣ ወደ አቤልና ወደ መስዋዕቱ ተመለከተ። መስዋዕታችን እግዚአብሔር ይቀበልልን። ሕይወታችን መስዋዕት ነው። ጊዜ መስዋዕት ነው። ገንዘብ መስዋዕት ነው። አገልግሎት መስዋዕት ነው። መልካሙን ሁሉ መስዋዕት አቅርበን እንድንባረክ እግዚአብሔር ይርዳን። ለመስዋዕት የሚቀርበው ህብስት ዕለቱን የተሰራ እንዲሆን ታዘዋል። ከተሰዋም በኋላ ለማግስቱ አያድርም። አዎ ሲሳየነ ዘለለዕለትነ የዕለት እንጀራችን ስጠን በሉ ያለ እግዚአብሔር ለነገ በል አይልም። በራሱ ቤትማ ለእኛም እንኳን ራሱ የዕለቱን ነው የሚለው። ህብስተ አኮቴት ሲሰራ 13 መስቀል ባለው ማኅተም ታትሞ ነው ይላል። ይሄ 13ቱን ሕማማተ መስቀል የሚያሳይና የሚያስተምር ነው ማለት ነው። ስለዚህ ክርስቲያን ሁሉ ሕፃናት፣ ወጣቶች፣ አረጋውያን መቁረብ አለብን፣ መቁረብ አለብን። እኛ ጧት የበላነው ለምሳ አይሆንም፣ ምሳ የበላነው ለራት አይሆንም፣ ራት የበላነው ለጧት አይሆንም እና ኤልያስን አይተዋል። በአንደኛ ነገሥት 19 ቁጥር 6 ላይ አንድ ቀን በበላው ምግብ 40 ቀንና 40 ሌሊት ተጉዞ ደረሰ። አየው፣ በ40 ቀን ያገኘነውን በ80 ቀን ያገኘነውን ልጅነት አጠናክረን ይዘን እንድንጓዝ መድኃኔዓለም ሁላችንን ይርዳን። አዎ ለሥጋው ደሙ ለደጀ ሰላሙ ያብቃን ይላሉና እናቶች፣ የቆረባችሁ ሥጋው ደሙን የተቀበላችሁ ባላችሁበት እንድትጸኑ እግዚአብሔር ይርዳችሁ። ወደዚህ ያልቀረባችሁ ደግሞ ንስሐ ገብታችሁ ሥጋው ደሙ እንድትቀበሉ እግዚአብሔር አምላክ ይፍቀድላችሁ። ወስብሐት ለእግዚአብሔር።